አንድ ትልቅ እንግዳ መሀላችን ላይ ተገኝታለች ዛሬ። እሷም ለጥቂት ለማይባሉ ቀናት ከአይናችን ርቃ የቆየችው ግን ደግሞ በተለያዩ መድረኮች ለእይታ ቀርባ አድናቆትና ዝናን የተረፈችው አንጋፏ ሞዴሊስትና ተወዛዋዥ ማን ትመስላችኋለች? ባልደረባዬ ትጠይቅሻለች፣ ለእሷ ትመልሽላታለች።
ባልደረባ።
እሺ ትንቧለል፣ እዚህ ሀገር እንዳልነበርሽ ሰምተናል። የት የት ሀገር ነበርሽ?
እኔ ስፔን፣ ፖርቹጋል፣ አርጀንቲና፣ ኩባ፣ ቡርኪና ፋሶ and so on።
እንዴት ነው? ጥሩ ነበር
ጉዞ? መጀመሪያ ለዳንስ ዝግጅት ነበር የሄድኩት። እዛ ስደርስ ሁኔታዬን አዩና ችግኝ ተከላ፣ ወደ ችግኝ ተከላ አሸጋገሩኝ። አንቺ ደህና ነሽ? ጎሽ፣ እሰይ እሰይ እሰይ።
እንዴት ነው ትንቧለል? ከዚህ በፊት በመድረክ ላይ ስናይሽ እጅሽ ላይ ሸንኮራ አገዳ አይለይሽም ነበር። ዛሬ ግን አላይሽም። ምን አይነት ለውጥ ቢሆን ነው?
አይ የሸንኮራና የሙዙ ነገር ተወኝ አልኩ።
ማለት የተለየ ሚስጥር አለው?
አይ ሚስጥሩን ተወውና ልጄ እናቴ፣ ስፔን ከአውሮፕላን ስወርድ ሸንኮራ እየበላው ነበር የምወርደው። ሸንኮራ እየበላው ስወርድ ፖሊሶች አይተው አጥር ምትበላ ሴት መጣች ብለው 3 ወር ታሰርኩ።
አንቺን?
አዎ።
እሺ።
3 ወር በየጋዜጣው ላይ አወጡኝ። ኧረ ባህላዊ ምግቤ ነው ብላቸው ማን ይስማኝ?
እሺ ትንቧለል፣ ከዚህ በፊት ጣሊያን ሀገር ሄደሽ ነበር አሉ። እዛም ሆቴል እንደነበረሽ ሰምተናል። እንዴት ነበር ስለ ሆቴል ውስጥ?
ወይ ማን ነገርሽ?
ያው ይሰማል።
ወሬ ይሰማል። ጉድ ነው መቼም። ጣሊያን ሀገር የነበርኩ ጊዜ ብዙ ነገር ነው። እኔ ባህሌን አስተዋውቃለሁ ብዬ ምግብ ቤት ከፈትኩ፣ አልተሳካም። ጠዋት ተከፍቶ ማታ ተዘጋ። እስቲ በሩን ዝጉት እናንተ። Interview ላይ ነኝ፣ interview ላይ ነኝ። አትጮሁብኝ ባካችሁ። በኋላ ምን ሆነልሽ? ጣሊያን ሀገር ምግብ ቤት ከፈትኩና ሶስት አይነት ምግብ አዘጋጀሁ። እንግዲህ ሶስት አይነት ምግብ አዘጋጀሁ። የመጀመሪያው ምግብ ባለብር 50 ነው፣ ሊሬ ነው አከፋፈሉ፣ በሊሬ ነው። ባለብር እና ባለ 50 ሳንቲም ነው። እንግዲህ ባለ ብር 50ው ሁለት አይነት ነው፣ ቀይና አልጫ ነው። ትንሽ ግማሽ ግማሽ ጭልፋ ነው።
ጥሩ ደረጃ ያለው የምግብ አይነትሽ ማለት ነው።
እኔ እንደ ማንኛውም እንግዲህ ይቃመሱ ብዬ ነው ሀሳቤ። ግማሽ ቀይ ወጥ ግማሽ አልጫ አደረግኩልህና ጉዴ መጣላ። አይቀነስልን አሉ ግማሾቹ።
በዛ።
አይ ሁለት አይነት ነበረ። እንደገና ባለብሩ ደግሞ አልኩኝና ብሩሽ ቅብ የሚባል ፈለሰፍኩ።
ብሩሽ ቅብ?
አይ ይሄ ግድግዳ ብሩሽ የለም።
የምግብ ስብ ነው።
ብሩሽ ቅብ፣ አዎ፣ ርዕሱ ብሩሽ ቅብ ነው። ሜኖ ላይ ስታየው ብሩሽ ቅብ ይባላል። በብሩሽ ታጠቅስና እንዲች እንጀራውን ቀባ ቀባ አድርገህ እንጂ በጭልፋማ የማይደፈር ነው።
እንጀራው ላይ ማለት ነው
በጭልፋ አይሆንም፣ እከስራለዋ። እንዲህ ቀባ ተደርጎ የሚበላ ነው። አሁን ችግር የፈጠረብኝ የቱ እንደሆነ ታውቂያለሽ? ከሀገር ያስወጣኝ ባለ 50 ሳንቲሙ ነው። ባለ 50 ሳንቲሙ እንዴት ሆነልህ? እንፋሎት ነው። እንጀራ ይሰጥሃል። እንጀራ እንዲህ ትይዛለህ፣ ግራና ቀኝ። ከዛ በድስቱ በኩል ማለፍ ነው።
እንፋሎት ከነካው ነካው፣ በአጋጣሚ ካልነካው ፉርሽ ነው በቃ። ሳንቲምሽን ከፍለሽ ነው የምትሄጂው ማለት ነው። ይሄ ምግብ አስቆጣቸው። በ24 ሰዓት ውስጥ ተጣሊያን ተባረርኩ።
እሺ፣ የምግብ ቤቱ ስም ምን ነበር?
ለፍቶ መና።
ለፍቶ መና። ለምን እንዲህ ልትዩ ቻልሽ?
ወይ አንቺ ደግሞ እንደው ስም ደግሞ ተኛ ወዲህ ሰው አለ እንዴ ስም የሚያወጣ? አሁን ያንቺ ስም ማን ነው?
ንግስት።
ንግስት ትመስያለሽ? አትመሲም። ቆንጅና እንኳን ለኛ ተይው።
ከአንቺ ጋር
ቆንጅና እንኳን ቆንጅናን እንኳን ለኛ ተይው። አሁን አንቺ ቆንጆ ነሽ ብለሽ ቆንጆ ነኝ ብላለች። እኛ ጊዜ እኔ ባንቺ እድሜ
እዚህ ጋር ግን አንድ ትሟል ከቁንጅና ጋር የተያያዘ አንድ ጥያቄ ልጠይቅሽ። ከዚህ በፊት ማለትም ከኢትዮጵያ ሳትሄጂ በልጅነትሽ የነበረሽን መልክ አንዳንድ ሰዎች ሲነግሩኝ የሆነ የተለያዩ አስተያየቶችን ሰምተናል። ይህን ነገር እስኪ አንቺ አጫውሽን እስኪ።
መቼም ቆንጅና እንዳያያዝ ነው። አሁን እሷ አልያዘችውም። ይዘሽዋል?
እኔ እንግዲህ ይዤዋለሁ ነው የምለው።
አልያዝሽው። አሁን እኔ ይዤዋለሁ። ይዤው ቁጭ ብያለሁ። ይኸው 60 ዓመቴ ነው።
ይዘሽዋል።
አላስነካሁም እስካሁን ድረስ። አየህ፣ አያያዝ ይጠይቃል። አያያዝ ይጠይቃል። ሰውነት አመጋገብ ይጠይቃል። እኔ አሁን የአመቱ መፈክር የምንድን ነው? የበላና የተማረ ወድቆ አይወድቅም የሚል ነው። ጠዋት አይኔን ስገልጥ እበላለሁ እስክተኛ ድረስ ምግብ። አሁን ራሱ ስራ አስፈትታችሁኛል። በጣም ነው ማዝነው። በእናትህ።
አንዴ በዚህ አይነት አጠቃላይ ጊዜ ማለት ትርፍ ጊዜሽን የምታሳልፊው በመብላት ነው ማለት ነው።
ትርፍ ጊዜ የሚባል የለም። መብላት፣ መብላት፣ መብላት። አሁንም ወደፊትም እስከ ወዲያኛው ድረስ መብላት።
ትበያለሽ ማለት ነው። ተመልሶልናል። እሺ፣ አንድ በስተመጨረሻ የምጠይቅሽ ጥያቄ ቢኖር እንደዚህ አይነት ውበት ይዛ እንደዚህ አይነት ከሰዎች ጋር አቀራረብ ይዘሽ ምን አይነት በትዳር ጓደኝነት ላይ ነው ያለችው፣ በፍቅር ላይ ነው ያለችው፣ ወይም ደግሞ አግብታለች የሚባል ነገርም አለ። ስለዚህ ያገባሽው ወደሽ ነው በጠለፋ ነው ወይስ እንዴት ነው?
የልጅነቴ ነው።
ከዛ ጀምረሽ እስኪ አጫውችን።
ተወይ እባክህ፣ ምን ያደርጋል ልጅ ፊት አይወራም።
ምናልባት ከአንቺ የምትማረው ሊኖራት ስለሚችል እሷ ብቻ ሳትሆን ከተመልካቾቻችንም ማለት ነው።
ልጅ ሆኜማ ጨዋታን ጨዋታ ያመጣዋል። አንድ ሰው ውሃ ልቀዳ በእንስራ ይዤ ስሄድ አገኘኝና መንገድ ላይ ተንቧለል አለኝ። እንዲህ አየሁትና ዝም አልኩት። ትንቡዬ አለኝ። እንዲህ አይቼ ዝም አልኩት። ትንቡካ ሲለኝ ወደ አልችላለና ሄድኩኝ።
ተከትለሽ ሄድሽ ማለት ነው?
አዎ ሄድኩኝና ምን እስኪ እንዴት ነው ነገሩ አልኩና ሁኔታውን ሳጠና ስከታተል ቁጭ በይ አለኝ። እንስራዬን አወረድኩ፣ ቁጭ አልኩ።
እሺ፣ ከዛስ?
ቁጭ አልኩኝ። ከዛ ሁኔታውን ሲያይ ትንቡዬ አለና እንዲህ ነካካኝ።
ማለት ነካካኝ ምን ማለት ነው?
Warm up ፈጠረ። ከዛ ማለት ይሄ ሙቀት መፍጠር።
Warm up ሙቀት መፍጠር ማለት ነው።
መፍጠር ማለት ነው። በእንግሊዝ አፍ ነው። በኋላ እስቲ ይሄንን ሹራብሽን አውልቂ አለኝ። እስኪ ጉዱ ነው ያለው አልኩና አወለኩለት።
የለበስሽውን?
የለበስኩት።
እሺ፣ ከዛስ?
ከዛ ያ warm up ቀጠለ። እስቲ ደግሞ ይሄንን ከቀጥሎ ያለውን አለኝ።
እሺ።
ቀሚሱን ከላይ የለበስኩትን አወለኩለት። ጉዱ ነው ያለው ብዬ ነው ግን።
ቀሚስሽን አወለቅሽ እንዴ? እሺ፣ ከዛስ?
የሚያመጣውን ጉዳ ያለው ብዬ ነው ሙች። ከዛ ትንሽ ቆየና ደግሞ ትንሽ ቆየና ሙታንታሽን አለኝ። ሙታንታሽን ሲለኝ እስቲ ጉዱ ነው ያለው አልኩና አወለኩለት።
እንዴት? ከዛስ? በእናትሽ እኔ ብቻ ሳልሆን ተመልካቾቻችን፣ እድምተኞቻችን በሙሉ ልባቸው ተንጠልጥሏል። ከዛስ?
ማ ሙታንታ ወለቀ፣ ቀሚስ ወለቀ፣ ኮንጎ ጫማ ወለቀ። በኋላ በ launcher ልመታ በዙ 23 ይሳተኝ በአዳፍኔ አዳፍነኝ የማውቀው ነገር የለም። ወይ ታሪክ አንድ። ከዛ በኋላ ከ2 ሰዓት በኋላ ብንንልልሃለሁ ቦታው የሁለተኛ ዓለም ጦርነት መስሏል። በቦታው የሌሉት ማና ማን መሰሉሽ? ሂትለርና ሙሶሎኒ ብቻ። አዎ። ከዛ በኋላ ያ በህግ ጥሩ ነው። ህግ ቦታ ሄድኩና ቤት አልኩኝ። ሁኔታው ታየ።
እና ሰውየው ተያዘ ወይስ እንዴት ሆነ መጨረሻው?
ሰውየው ዳኛው እንዲመነጥራቸው እንዲህ አድርገው አዩትና እንዲህ አዩትና ተኋላ ቆሟል። አብተው ነው ሰሙ ብያለሁ አይደለም? አብተው ይሉኛል ብሎ ሲጠብቅ እንዲህ አዩትና ኮርማው አሉት።
ለምንድን ነው ኮርማ ያሉት?
ያደረገውን ነገር ሲነበብ፣ በፖሊስ ሲነበብ ይሄ የኮርማ ስራ ነው፣ የሰው ሳይሆን የአጋሰስ እና የከብት ምድቡ ተባለና 15 ዓመት ተፈረደበት።
15 ዓመት የት ማረፊያ ቤት ነው ያለው?
እሱ ምን ማረፊያ ቤት አለ? ቄራ ነው ከከብት ጋር የታሰረው ከጓደኞች ጋር ተብሎ እሱ ቄራ ነው ልጄ። ሌሎቹ ከብቶች ሲሸጡ እሱ እዛው ነው እስካሁን ድረስ።
እና መጨረሻው ምንድን ነው የሆነው? ትንቧለል?
በቃ እዛው ቋሚ ቋሚ የማይሸጥ ከብት ተብሎ ተመድቦ ተጽፎበት እዛው ቆሟል። ቄራ ታሰረ እንግዲህ እዛው ነው። ሌሎቹ እየተሸጡ ቆዳቸውም ለጫማና ለእንትን ይሆናል። አብተው ግን ለምንም የማይሆን ሰው ሆኖ ተገኘ።
አሁን ያልሽኝ ዓመትም አልፏል። እድሜው ረዘም ሳይል አይቀርም እና አሁን የት ነው ያለው?
እዛው በቃ እዛው ሌሎቹ ከብቶች ሲሸጡ እሱ እዛው ቆሟል።
ስም ተሰጥቶት ማለት ነው።
አዎ። እና እንዲህ አይነት ነገር ነው ገጠመኙና አመሰግናለሁ።
እሺ ተመልካቾቻችን፣ ትንቧለል ጥሪያችንን አክብራ እዚህ ድረስ በመገኘት እስካሁን ድረስ ያደረገችውን ቃለ መጠይቅ በሙሉ ፈቃደኝነት ስላደረገችልን በእኔ ዝግጅቱ እንዲሁም ደግሞ በተመልካቾቻችን ስም ከልብ የመነጨ ምስጋናዬን ነው የማቀርብላት።